ቻይና ዳግም ከኢትዮጵያ ጎን ቆማለች። የኢትዮጵያ ጦር በርበራ ወደብን ሊቆጣጠር እንደሚችል እየተሰማ ነው። ኢትዮጵያ ለደማቁ ዝግጅት እንግዶቿን መቀበል ጀምራለች። ከሳውዲ የተሰሙ ተጨማሪ መረጃዎች። ዩናይትድ አረብ ኤምሬትስ የሚሳኤል ጥቃት ተሰንዝሮባታል። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። ቻይና በኢትዮጵያ እየተሻሻለ መጥቷል ያለችውን የአገር ውስጥ ሁኔታና መንግሥት የአስቸኳይ ጊዜ አዋጁ ቀነ ገደብ ከመድረሱ በፊት እንዲያበቃ ያሳለፈው ውሳኔ ደስ እንዳሰኛት ገልጻለች። የኢትዮጵያ ሕዝብ የውስጥ ጉዳዩን በአግባቡ የመቆጣጠር ጥበብና ብቃት እንዳለውም አምናለሁ ስትል አስታውቃለች። ኢትዮጵያ ለደማቁ ዝግጅት እንግዶቿን መቀበል ጀመረች። የዚምባብዌው የውጭ ጉዳይ ሚኒስትር ፍሬድሪክ ሻሻና የሳኦቶሜና ፕሪንሲፒ የውጭ ጉዳይ ሚኒስትር ኤዲቴ ራሞስ ቴንዣ በ35ኛው የአፍሪካ ህብረት የመሪዎች ጉባኤና በ40ኛው የአስፈጻሚ ምክር ቤት ስብሰባ ላይ ለመሳተፍ ትላንት ምሽት አዲስ አበባ ገብተዋል። የአፍሪካ ሀገራት ሚኒስትሮች የሚሳተፉበት የህብረቱ የሥራ አስፈጻሚ ምክር ቤት ስብሰባ ጥር 25 እና ጥር 26 ቀን 2014 ዓ.ም ይካሄዳል። የኢትዮጵያ ጦር የበርበራ ወደብን ሊረከብ ይችላል። ከዚህም ከፍ ብሎ በኦማን የባህር ዳርቻ ላይ ዝቅ ብሎ ለሶቅጥራና በሶማሊያ የባህር ክልል ውስጥ መልሶ ሊሰፍር ይችላል። ይህ ዜና የተዘገበው የሞሳዱ ቅልብ ጆርዳን ታይምስ ጋዜጣ ላይ ብቻ ነው። በመካከለኛው ምስራቅ ውስጥ ትልቅ የመረጃ ምንጭና የኢንቴሊጀንስ መረጃዎችን ማግኘት የሚችል ጋዜጣ ላይ ነው የወጣው። ምናልባት በሚል ርዕስ የተጀመረው ይህ ዜና የሌሎችን ትኩረት ላለመሳብ ፈልጎም ሊሆን ይችላል። የተባበሩት አረብ ኤምሬትስ የኢትዮጵያ ብሔራዊ ባንክ የዶላር ረሃብ ቸገረኝ ካላት መልሶ እንዲያገግም ባንኩን አለኝ የሚላት አጋሩ ናት። የጠቅላይ ሚኒስትር አብይ አህመድና የዛይድ ልጅ መሐመድ ያላቸው የጋራ ጓደኝነት አስቸጋሪ ነው ይላል ይህ ጋዜጣ። ዱባይ የኢትዮጵያ መተንፈሻ የመሆን ዕድል ያገኘችውና በኢትዮጵያውያን የላቀ ክብር የተሰጠችው በአብይ አህመድ ዘመን ነው። በሌሎች መንግስታት ዘመን ይህ ወዳጅነት አልነበረም። በሰሜኑ ክፍል ካለው ጦርነት ጋር ስሟ የሚነሳው ሚጢጥየዋ ኤምሬትስ የኢትዮጵያ የክፉ ቀን ወዳጅ አገር መሆኗን ከምስራቅ አፍሪካ የአሜሪካ ተወካይ ፌልትማን ጋር የነበረው ክርክር ላይ ማሳየቷን ጋዜጣው በስሱ ዳሰሳ አድርጎታል። ሰፋ ብሎ ሊገባበት ያልቻለው እነዚህ መረጃዎች በ intelligence የመረጃ ቋቶች ላይ ብቻ ስላሉ ነው። የሆነ ሆኖ አረብ ኤምሬትስ ከመቼውም ጊዜ በላይ የኢትዮጵያ ወዳጅ ነኝ ብላ መከራከር ከጀመረች ቆየት ብላለች። የግብፅን ትችት ወደ ኋላ ብላ ለኢትዮጵያ የታመነችበት ሚስጥር ባይገባንም ከኢትዮጵያ ምን እንደፈለገች ግን አልታወቀም። ምናልባት ግን የዱባይ ሕዝብ መሰረታዊ የግብር ፍጆታ ከኢትዮጵያ ጥቋቁር ማሳዎች የሚሸፈን ሊሆን ይችላል። ወደፊት ያለ ቅርብ ነው። 1 ሚሊዮን ዜጋ ያላት ሚጢጢዋ ግን ሀብታሟ ዱባይ ዜጎቿ መሰረታዊ የግብርና ፍጆታቸውን ሙሉ በሙሉ ከኢትዮጵያና ከቱርክ መሬቶች ብቻ ሊያደርጉ ይችላሉ። ወደፊት የዛይድ ልጅ ትራክተሮች የማንን ክልል መሬት እንደሚያርሱ የጆቢራ ገድሉ እብድ ይወቀው። ምናልባት ሁመራ ወይም ምስራቅ ጎጃም ወይንስ ወለጋ ወይስ አዋሽ፣ ጋምቤላ ወይስ ጎዴ ወይስ መተከል፣ ብቻ ግን ማረሳቸው አይቀሬ ነው። የኢትዮጵያ ጦር መከላከያ ሰራዊቱ የወርሃዊ ደሞዝ ክፍያ ሊጨምርም ይችላል። ይህ መንግስት ያስቀመጠው የወደፊት እቅድ ቢሆንም የኢትዮጵያ አጋሯ ኤምሬትስ ግን ይህንን ተቋም ለማገዝ ከመንግስት ጋር ተስማምተዋል። በነገራችን ላይ የግብፅ ጦር ደሞዝ በሳውዲና በአሜሪካ መንግስት የሚሸፈን መሆኑን ስንቶቻችንን የምናውቀው? የሱዳን ጦር አሁንም ድረስ በሳውዲ መንግስት ነው ደሞዝ የሚሸፈንለት። የኢትዮጵያን ጦርስ ማን ሊረዳው ይሆን? በእርግጥ የኢትዮጵያ መንግስት የሌሎች ጥገኛ የመሆን ፍላጎት የለውም የሚለው ይህ ዘገባ፣ ነገር ግን በወዳጅ አገሮች ሰጥቶ መቀበል ባህል መልሶ መደጋገፉን እንደ መርህ ያየዋል። በሌሎች አይን በወታደራዊ አቋም በንቀት የምትታየው ኤሚሬትስ በግብፅ ጦር የሚተማመነውን የገልፉን አገራት መርህ ጥሳ በጥቋቁሮቹ የአድዋ ልጆች ላይ ፊቷን አዙራለች።
ከእንግዲህ በኋላ የግብፅ ጦር ለአረቡ ዓለም ምናቸውም ላይሆን ይችላል። ለዛም ነው የኢትዮጵያ ጦር የዱባይ ጦር የሰፈረበትን የበርበራን ወደብ ሊረከብ ይችላል የተባለው። የአሜሪካ ጦር በቅርቡ የሰፈረበት የኦማንና የሶማሌ የየመንን ሶቅጥራ ወደብ አካባቢ መልሶ የኢትዮጵያ ጦር ሊሰፍር ይችላል። በወታደራዊ አቋሟ ትንሽ ቁጥር ያላት አረብ ኤምሬትስ በኢትዮጵያ ወታደሮች ላይ ያላት መተማመን በቀላሉ ሊታይ አይገባም። ጥቋቁሮቹ የኢትዮጵያ ወታደሮች ትጥቅና አቅም፣ ወርሃዊ ክፍያ ከዚህ በኋላ ሊጨምር ይችላል የሚለው ዘገባ ከዚህ የመነጨ ነው። በመጨረሻም የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በቅርብ ቀን ኤምሬትስን ይጎበኛሉ። እዚህ ላይም ሌላ ድል አለ። ከላይ ወደ ታች በወረደው ጽሑፌ ላይ ሙሉ ትኩረት የሚሰጠው ስለ ቀይ ባህር ፖለቲካ ጉዳይ ነው። ተቀናቃኞቻችንን እነ ኬንያ ግን ይህንን እንቅስቃሴ ከነ አሜሪካ ጋር ሆነው አይመክሩበትም አንልም። ቢሆንም እስራኤል አለች። የእስራኤል አጋር ሀብታሟ ዱባይ ምን አይነት ሚና መጫወት እንዳለበት ታስብበት ሲል ነው ሱሌማን አብደላህ ሐሳቡን የሚጠቀልለው። በሳውዲ አረቢያ ስላሉ ዜጎቻችን ምን ተሰማ? ከኡስታዝ አህመድ ዲን ጀበል የተገኘው መረጃ የሚያሳየውን መረጃ እንደሚከተለው እናድርሳችሁ። እስር ላይ ከሚገኙ ዜጎች ጋር በተያያዘ ወደ ሳውዲ አረቢያ ያመራው የኢትዮጵያ ልዑክ በደማም ከሳውዲ አረቢያ የሀገር ውስጥ ጉዳዮች ሚኒስትር ጋር ተወያይቷል። የመጀመሪያው ውይይት የተደረገው በአቶ አህመድ ሽዴና በሳውዲ አረቢያ የሀገር ውስጥ ጉዳዮች ሚኒስትር መካከል ረጅም ሰዓት የወሰደ በዝግ ነበር። በኋላም ሌሎች ልዑካን ተቀላቅለዋል። ከመንግስት የተላከ ደብዳቤ ለሳውዲው ባለስልጣን እንዲደርስ ተደርጓል። የእስረኞች ችግርና እየተፈጠረ ያለው ነገር በአጠቃላይ የሻከረ ግንኙነት ስለሆነ ከተሳካ እንደ በፊቱ ምንም እንኳን ህገወጥ ቢሆኑም የመታገስና የመጠበቅ የማንገላታት ነገር ስላልነበር ይህን ለመቅረፍ በሚያስችል መልኩ በጉዳዩ ዙሪያ በአረብኛ ቋንቋ ዶክተር ጄይላን ማብራሪያ ጠይቀዋል። የሳውዲው ባለስልጣን በመንግስት በኩል የቀረበውን ብቻቸውን በአጭር ጊዜ መመለስ እንደማይችሉና ከሌሎች ባለስልጣናት ጋር በመነጋገር መፍትሄ እንሰጣለን ብለዋል። በሌላ በኩል ለሳውዲ መንግስት በየትኛውም እስር ቤቶች ያሉ ሴቶችና ሕፃናት ከልዑካን ቡድኑ ከመጡት ጋር እንዲሄዱ እንዲደረግም ጥያቄ ቀርቦ ነበር። በዚህም ሐሙስ ዕለት ልዑካን ቡድኖቹ ሲመለሱ አብረው እንዲሄዱ ሊሲፐስ የማዘጋጀት ሐሳብ ነው ያለው። አምባሳደር ሬድዋን ሁሴንና አቶ አህመድ ሺዴም ወደ ኢትዮጵያ እንደሚመለሱ ይጠበቃል። አሁን በሳውዲ የቀረ የልዑካን ቡድን ያለ ሲሆን በእስር ቤቶች ውስጥ ካሉ ሴቶችና ሕፃናት፣ ልጆች የታቀፉ እናቶች ጋር በመጪው ሐሙስ ወደ ሀገር እንዲመለሱ ለማድረግ ነው ያለው እንቅስቃሴ። ይህን በተስፋ መጠበቅ ነው። ሌላው ትኬት ቆርጠው መመለስ ለሚችሉ በየትኛውም እስር ቤት ላሉ ወገኖች እድል እንዲሰጣቸው ተጠይቆ ነበር። ይህን በተመለከተ የሳውዲ ባለስልጣናት ተነጋግረው ውሳኔ እንደሚሰጡ ተናግረዋል። በአጠቃላይ አሁን እየተፈጠረ ያለው ሁኔታ በግንኙነት መሻከር በመሆኑ እንደ ከዚህ በፊቱ በትዕግስትና በመልካም እይታ እንዲመለከቱና ሁኔታዎች በፈቀዱ ጊዜ በዘመቻ ለማውጣት ሙከራ እንደሚደረግ ነው የተነሳው። አሁን ያሉትን 100 ሺዎችን ማውጣት ቢቻል እንኳን ከስር ከስር ሌሎችም ውጭ ያሉትን ማሰሩ ከቀጠለ 800 ሺህ የሚጠጉ ዜጎችን በአንድ ጊዜ ካለውም የሀገሪቱ ሁኔታ የኢኮኖሚው ሁኔታ አንጻር ፈታኝ ስለሚሆን እንደ ከዚህ ቀደሙ በትዕግስትና በመልካም እይታ እንዲታይ ነው የተጠየቀው። በሳውዲ አረቢያ ከ100 ሺህ በላይ ታሳሪዎች በተለያዩ እስር ቤቶች ውስጥ ይገኛሉ። ዩናይትድ አረብ ኤምሬትስ የሚሳኤል ጥቃት ተሰነዘረባት። የእስራኤል ፕሬዝዳንት አይዛክ ሄርዞግ ታሪካዊ ለተባለው ጉብኝታቸው የተባበሩት አረብ ኤምሬትስ በገቡበት በትላንትናው ዕለት የተባበሩት አረብ ኤምሬትስ ሁለት የባለስቲክ ሚሳኤል ጥቃት በአቡዳቢ ተሰንዝሮባታል። የአገሪቱ ጦር የተፈጸመውን ጥቃት ማክሸፉንና የደረሰ ጉዳት እንደሌለም ገልጿል። የሚሳኤል ጥቃት ፈጻሚው የየመን ሀውቲ እንደሆነም ጦሩ አሳውቋል። የተባበሩት አረብ ኤምሬትስ የአየር ኃይል በየመን ሕጋዊነትን ለመመለስ ከተመሰረተው ጥምረት ጋር በመሆን በየመን አልጃውፍ ግዛት የሚገኘውን የሚሳኤል ማስወንጨፊያ ቦታ ማውደሙንም ገልጸዋል። የአገሪቱ መከላከያ ሚኒስቴር ማንኛውንም አይነት ስጋት ለመመከት እንዲሁም ሀገሪቱን ከማንኛውም አይነት ጥቃት ለመከላከል አስፈላጊ እርምጃ ለመውሰድ ዝግጁ መሆኑን አረጋግጧል። የእስራኤል ፕሬዝዳንት ቢሮ ባወጣው መግለጫ ፕሬዝዳንቱ የተባበሩት አረብ ኤምሬትስ የሥራ ጉብኝታቸውን አቋርጠው እንደማይመለሱና በጉብኝታቸው እንደሚቀጥሉ አስታውቋል።
ሀውቲዎች ስለ ትላንቱ ጥቃት እስካሁን ያሉት ነገር ባይኖርም በተባበሩት አረብ ኤሚሬትስ ላይ እያካሄድን ነው ስላሉት ኦፕሬሽን በቀጣይ ሰዓት መግለጫ እንደሚያወጡ ገልጸዋል። የተባበሩት አረብ ኤሚሬትስ ከሀውቲ ኃይሎች የትላንቱ መሰል ጥቃት ሲፈጸምባት በዚህ ወር ለሶስተኛ ጊዜ ነው። ከጥቂት ቀናቶች በፊት የሀውቲ ኃይሎች በተባበሩት አረብ ኤሚሬትስ ላይ በፈጸሙት ጥቃት የሰዎች ሕይወት ማለፉንና ጉዳት መድረሱ፣ ይህንንም ጥቃት ኢትዮጵያን ጨምሮ በርካታ ሀገራትና ተቋም ማውገዛቸው ይታወሳል። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ ያበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ፈጣን መረጃዎች ከእኛ ጋር ቤተሰብ ይሁኑ።